እንደምን ዋላችሁ? እንደምን ዋላችሁ? እግዚአብሔርን አመሰግናለሁ በፊታችሁ ቆሜ ይህንን ጊዜ እንዳገኝ ስለረዳኝ። ዛሬ ጠዋት አንድ ፈገግ ያስባለኝን ነገር ሰማሁና በሱ ልጀምር ወደድኩ። አንዲት ሚስት ናት። ባሏን እንግዲህ አንድ ልጅ ወለደችና ከዛ ልጁ ትንሽ ከፍ እያለ ሲሄድ መታ ምን አለችው? አይ እኔ እርጥብ ልጅ አምሮኛል አለችው። ከዛ ይሁን አለና ሁለተኛ ተደገመ። ሁለት ልጅ ወለደች። አሁንም ይሄኛው ልጅ ትንሽ አደግ ሲል አሁንም መጣችና አይ አሁንም እርጥብ ልጅ አምሮኛል አለችው። ከዛ አሁንም ሶስተኛ ደገሙ። ከዛ በኋላ ሶስተኛ ደግሞ አሁንም እሷ አደግ ሲል እሷ የእርጥብ ልጅ ነገር አለቀቃት። ስለዚህ አሁንም ወደ ባሏ ትመጣና እርጥብ ልጅ አምሮኛል አለችው። በይ ያሉት ላይ ውሃ ርከፍክፊባቸው። ከምን ጋር ላያይዘው ነው ካላችሁ ከቃሉ ጋር ነው። ምናልባት ደግመን ደግመን ስንሰማ እንደዚህ አይነት ኮንፈረንስ ሲመጣ አሁንም ሰባኪ ይቆማል አይደል? አሁንም ሰባኪ ይቆማል። እና የእግዚአብሔር ቃል ግን ውሃ የማያስፈልገው ነው። ሁሌ እርጥብ ነው አይደል? ሁሌ የማይደርቅ፣ እውነቴን ነው። ብንሰማ የማንሰለቸው፣ ተናግረን የማንጠግበው ነውና እኔም በዚህ በምወስዳት አጭር ጊዜ ብዙ አዲስ ነገር ልነግራችሁ አይደለም። ነገር ግን አንድ ቃል አስባለሁ በመጽሐፍ ቅዱሳችን። ጴጥሮስ አንድ ጊዜ በመልእክቱ ሲጽፍ በሁለተኛው የጴጥሮስ መልእክት ላይ እንደዚህ አላቸው። ስለዚህ ነገር ምንም እንኳን የምታውቁ ቢሆንም በያዛችሁት እውነት ብትጸኑ፣ ነገር ግን እናንተን ዘወትር ከማሳሰብ ቸል አልልም ይላል። እንደውም ምን ይላል? በዚህ ድንኳን ሕይወት ውስጥ እስካለሁ ድረስ እናንተን መጎትጎት ትክክለኛ ሆኖ ይታየኛል ይላል። ብዙ ጊዜ አዲስ ነገር ስለማናውቅ ሳይሆን የምናውቃቸውን መሰረታዊ ነገሮች ስለምንረሳ ነው የምንስተው ብዬ ስለማምን በዚህ ጊዜ ከእናንተ ጋር በምወስዳት ጊዜ ደግመን እንድናስብባቸው የምፈልጋቸውን አንዳንድ ወሳኝ ርዕሶች ከመጽሐፍ ቅዱስ አንስተን እንነጋገራለን። ስለ ክርስትና ሕይወት የተለያዩ አመለካከቶች አሉ። ክርስትና ይሄ ነው ብሎ ሰው ይስላል። ወደዛ ወደ ሳለው ስዕል ለመድረስ ደግሞ ይተጋል። ክርስትና መጾም ነው፣ መጸለይ ነው፣ መመጽወት ነው ብሎ ያሰበ ሰው እነዚህን ነገሮች ለማድረግ ይተጋል። ክርስትና አንዳንድ የመንፈስ ቅዱስ ስጦታዎችን በኃይል መግለጥ ነው ብሎ የሚያስብም ሰው ካለ ሁሌ በነዛ ዙሪያ ይሰብካል። ሁሌ ሰውን ሁሉ እዛ ውስጥ ወስዶ ካልነከረ እረፍት አያገኝም። ክርስትና እንዲህ ነው፣ ክርስትና እንደዛ ነው፣ ወደ ቤተ ክርስቲያን መምጣት ነው፣ ከቤተ ክርስቲያን እንደዚህ ነው፣ እንደዛ ነው፣ ብዙ እንላለን። ነገር ግን ያለዚህ ክርስትና ሊሆን አይችልም፣ አይገፋም። እነዚህ ወሳኝ ናቸው፣ እነዚህ መሰረታዊ ነገሮች ናቸው ብለን የምናስባቸው ይኖራሉ። በተለይ የእግዚአብሔርን ቃል ስናጠና ሳለ ያለዚህ አይቻልም። ያለ አየር መኖር አይቻልም ማለት መኪና ያለ ነዳጅ መንቀሳቀስ አይችልም። ያለዚህ፣ ያለዚህ እያለ without, without እያልን ስናስብ የምናነሳቸው ነገሮች አሉ እና እኔም ዛሬ ከእናንተ ጋር መጽሐፍ ቅዱሳችን ውስጥ ያለዚህ ተብለው የተቀመጡ ነገሮች አሉ። በተለይ በእንግሊዝኛ without፣ ያለዚህ። እነዛን ነገሮች አንድ አምስቱን በሚኖረን ጊዜ አብረን እንመለከታቸዋለን። ያለዚህ ወሳኝ ናቸው። እነዚህ ለክርስትና ሕይወታችን ለጀመርነው ጉዞ በድል መጠናቀቅ መሰረታዊ ነገሮች ናቸው። አምስት ነገሮችን አነሳለሁ ከእናንተ ጋር። አዲስ ነገር አይደለም እነግራችሁ፣ ነግሬያችኋለሁ። ግን ልናስብባቸው፣ ልንጎተጎትባቸው፣ አሁንም አሁንም ደግመን ልናጤናቸው የሚገቡ ነገሮች ናቸው። በተለይ በዚህ ዘመን ክርስትና መልኩን በእጅጉ ባጣበት፣ ብዙ የተሳሳቱ ትምህርቶች በግራ በቀኝ በሚናፈሱበት ጊዜ እነዚህን የክርስትና essential መሰረታዊ የሆኑ ነገሮች ማወቅ አለብን። ሁሌም ራሳችንን ልናሳስባቸው ይገባል። ታዲያ ከመጀመሪያው ልነሳና መጽሐፍ ቅዱሳችንን ወደ ዕብራውያን ምዕራፍ 9 እንክፈት። ተስፋ አለኝ መቼም ኮንፍራንስ ስንመጣ በ3 ወር አንዴም ቢሆን የምናነሳው መጽሐፍ አይጠፋምና ሁላችሁም መጽሐፍ ቅዱስ አላችሁ ብዬ አስባለሁ። ስለዚህ እስቲ ወደ ዕብራውያን ምዕራፍ 9 እንክፈት። እዛ ላይ የመጀመሪያውን ወሳኝ ነገር እናገኛለን። ዕብራውያን ምዕራፍ 9 ቁጥር 22 ላይ እንደዚህ ይላል። በእርግጥ ከጥቂት ነገሮች በስተቀር ሁሉም ነገር በደም መንጻት እንዳለበት ሕጉ ያዛል ይልና ቀጥሎ እንደዚህ ይላል። ያለ ደም አይደለም የሚለው፣ ያለ ምን? እንግዲህ ከሰዓትም ስለሆነ አብረን እንለዋወጥ። እኔም አንዳንዴ መድረኩን ለእናንተ እሰጣለሁ። ያለ ምን? እስቲ ሁላችሁም በሉት። ያለ ምን? ያለ ደም ምን የለም ነው የሚለው? ስርየት የለም። ስለዚህ በመጀመሪያ ልናጠብቀው የሚገባ እውነት ላልቶ ካለ በሕይወታችን ልናጠብቀው የሚገባ መሰረታዊ ሀቅ ቢኖር ይሄ ነው። ያለዚህ የተባለው በመጽሐፍ ቅዱስ ይሄ ነው። ያለ ደም። ምንድን ነው ያለ ደም? ደም ምንድን ነው? ዘሌዋውያን ላይ ሄደን ስናነብ ሳለ በመጽሐፍ ቅዱስ ቋንቋ ደም ምንን ነው የሚወክለው? ምንን ነው የሚወክለው? ሕይወትን ነው የሚወክለው። የፍጡር ሕይወት በምን ውስጥ ነው ነው የሚለው? በደም ውስጥ ነው ይላል። ስለዚህ የደም መፍሰስ ምንን ያመላክታል ካልን፣ እንደዘመርነው ቅድም ደሙን ለእኔ አፍስሶ እያልን ስንናገር ምን ለማለት ነው የፈለግነው? ሕይወቱን ለእኔ ሰጥቶ ነው እያልን ያለን። ሕይወቱን ለእኔ ሰውቶ እያልን ያለን። ስለዚህ ያለ ደም ስርየት የለም ይላል። አንድ መጽሐፍ ላይ እንደዚህ የሚል አነጋገር አባባል አነበብኩ። እግዚአብሔር ኃጢአትን ይቅር አይልም ኃጢአተኞችን እንጂ ይላል። እስቲ አስቡት። እግዚአብሔር ኃጢአትን ምን አይልም? ይቅር አይልም። ምንን እንጂ? ኃጢአተኞችን እንጂ። አገኛችሁት ፍሬ ነገሩ? እግዚአብሔር ኃጢአትን ዝም ብሎ የሚተው ቢሆን ኖሮ ምን ባላስፈለገ ነበር? ይሄ ጥቅስ ባላስፈለገ ነበር። ነገር ግን እግዚአብሔር ኃጢአትን አይቶ እንዳላየ አይታችኋል አይደል? የሙስና ማስታወቂያ አልሰማንም፣ አላየንም፣ እጅ ይቀመጣል። እንደዛ ብሎ ስለማያልፍ ደም መፍሰስ ነበረበት፣ ሕይወት ማለፍ ነበረበት። የሰው ልጅ ኃጢአት ወደዚህ ምድር ከገባበት ጊዜ ጀምሮ የኃጢአትን መፍትሄ በራሱ ለማምጣት ብዙ ይጥራል። ነገር ግን የመጀመሪያው ጥረት ሌሎቹን ጥረቶች ሁሉ ጥሩ አድርጎ ይገልጻቸዋል ብዬ አምናለሁ። የመጀመሪያውን ጥረት ታስታውሳላችሁ? አዳምና ሔዋን ያኔ ክብር ጸጋ ከነሱ በተገፈፈና ራቁትነታቸውን ባስተዋሉ ጊዜ መፍትሄ ፍለጋ ሮጡ። ያበጁትን መፍትሄ ምንድን ነበር ይላል መጽሐፍ ቅዱስ? የበለስ ምን ቅጠል አይደል? እሱን ወሰዱና ምን አደረጉ ይላል? አገለደሙ። ዝም ብላችሁ አስቡት። ሰው ቅጠል ለብሶ መንገድ ላይ ሲወጣ እርቃኔን ይሸፍንልኛል ብሎ ፀሐይ ክው ሲያደርገው ነፋስ እየገነጣጠለ ሲጥለው እርቃኑ ፍጥጥ ብሎ ይወጣል። ግን የነሱ ድርጊት ሌሎቹ በጣም የረቀቁ የሚባሉትንም ለኃጢአት ሰው የሞከራቸውን ሙከራዎች በጥሩ ሁኔታ የሚገልጹ ናቸው። ከኛ ዘንድ የሆነ ለኃጢአት የተፈለገ መፍትሄ አንድ ነው። እሱም የበለስ ቅጠል ነው። ምንም በሉት በየትኛውም አቅጣጫ ይሰራል። ምናልባት literally ልክ እንደነሱ ከበለስ ቅጠል የተሰፋ ላይሆን ይችላል። ነገር ግን በእግዚአብሔር ፊት ሲታይ እርቃንን መሸፈን የማይችል፣ የኃጢአትን ዋጋ ሊከፍል የማይችል፣ ከሰው ዘንድ መፍትሄ የለም። ለዚህ ነው ሁሌ ሳነበው የሚገርመኝ የመጽሐፍ ቅዱስ ክፍል አለ። ራእይ ምዕራፍ 5 ላይ ሄደን ስናነብ ሳለ መጽሐፍ ቅዱሳችንን ራእይ ምዕራፍ 5 ከቁጥር 1 እስከ 10 ይህንን ሁኔታ ግልጽ አድርጎ ያስቀምጣል። በዙፋኑ ላይ የተቀመጠው በውስጥና በውጭ በኩል የተጻፈበት በሰባት ማኅተም የታሸገ ጥቅልል መጽሐፍ በቀኝ እጁ ይዞ አየሁ ይላል። አንድ ብርቱ መልአክ በታላቅ ድምፅ ማኅተሞቹን ለመፍታትና መጽሐፉን ለመክፈት የተገባው ማን ነው ብሎ ጠየቀ። ብዙ ጊዜ መጽሐፍ ቅዱስ ተንታኞች ይህንን ጥቅልል የዕዳ ጽሕፈት ከተጻፈበት ሰነድ ጋር ያያይዙታል። አንድ ሰው ዕዳ ሲኖርበት ያ ዕዳው ይጻፋል። ከተጻፈ በኋላ ዕዳውን እስከሚከፍል ድረስ ደግሞ ያ ሰነድ እንዳይለወጥ እንዳይሻር በማህተሙ ላይ በማህተም ጥቅሉ ላይ ያርፍበታል። እናም የሁላችን የኃጢአትን የዕዳ ጽሕፈት እዚህ ላይ መመልከት እንችላለን። የሁላችንም በደል ዕዳ የተጻፈበት ጥቅል። ከዚያም ይላል ጥያቄ መጣ። ጥያቄው እንዲህ የሚል ነው፣ ማን ነው ይህን ሊፈታ የሚችል? አንድ ብርቱ መልአክ ጠየቀ። የሚገርመው ይሄ ብርቱ መልአክም ቢሆን አልቻለም። ኋላ እመጣበታለሁ፣ ስለዚህ እናገራለሁ። ከዛ ቁጥር 3 ላይ እንደዚህ ይላል፣ ነገር ግን በሰማይም ሆነ በምድር ከምድርም በታች መጽሐፉን ለመክፈት ወይም ገልጦ ለመመልከት የሚችል ማንም አልነበረም። እነዚህን ሶስት ስፍራዎች ልብ ብላችሁ አስተውሉ። በየት ነው የሚለው? መጀመሪያ በሰማይ፣ ከዛስ በምድር፣ ከዛስ ከምድር በታች። ዛሬ ይገርማችኋል። ከነዚህ ከሶስቱም ቦታዎች ለኃጢአት ስርየት ማምጣት ይችላሉ ተብለው የሚታሰቡ አካላት አሉ። ከሰማይ መላእክት፣ ከምድር ቅዱሳን፣ ከምድር በታች ደግሞ ቀድመው የነበሩ ነገር ግን የሞቱ ሰማዕታት። እነዚህ ሶስቱ ዛሬ ኃጢአትን ማስተስረይ እንደሚችሉ፣ ይህንን የመጽሐፍ ጥቅልል መፍታት እንደሚችሉ ሲስተማር እንሰማለን። መጽሐፍ ቅዱስ ግን ይህን አይልም። መጽሐፍ ቅዱስ የሚለው ከሰማይም ከምድርም ከዛም ደግሞ ከየት ከምድር በታች አልተገኘም። ለምን? ከምድር በታች ልጀምር። ከምድር በታች ያሉት ምኖች ናቸው? 6 ክንድ ወደ ታች ቆፍረን የላክናቸው ምኖች ናቸው? ሙታን ናቸው። መጽሐፍ ቅዱስ ምን ይላል? ሙታን አንዳች አያውቁም። ታዲያ እንዴት አድርገው እነሱ ተነስተው ጥቅሉን ሊፈቱ ይችላሉ? ተዘጋ የነሱ ጉዳይ። እሺ ከፍ እንበል። በምድር ላይ እስካሉት ከነሱ መካከል አንድም የሚችል የለም። ለምን? ኋላ እመጣበታለሁ። የሚጠይቀውን ያንን ጥቅል ለመፍታት የሚጠይቀውን ዋጋ ይኸውም ደምን የማፍሰስ ስራ ሊሰራ የሚችል በምድር ላይ ማንም የለም። ምክንያቱም በምድር ላይ ያሉ ሁሉ አንደኛ ራሳቸው በኃጢአት የወደቁ መድህን የሚያስፈልጋቸው ናቸው አይልም መጽሐፍ? ሁሉ ምን አድርገዋል? ኃጢአትንም የእግዚአብሔርም ክብር አራት ነጥብ። ቤት ሀገር ነው እስረኛ ለእስረኛ ዋስ የሚሆነው አለ ይቻላል? ኧረ እሱ በጣም የተመሰከረለት ጸባይ ሸጋ፣ እዚህ ከገባ ጀምሮ አንድ ቀን ቅማልም ሲበላው ያልጮኸ ነው ተብሎ አንድ እስረኛ ለዋስ ይፈለጋል? ይጠራል እንዴ? አይጠራም። እሱ ራሱ ምንድን ነው? እስረኛ ነው። እስረኛ ከእስር ቤት ውጭ ይፈለጋል እንጂ ዋስ ከእስር ቤት ውስጥ ዋስ አይጠራም። ከኃጢአተኞችም መንደር ከዚህች ዓለም ለኃጢአተኞች የሚሆን መፍትሄ የለም። እሺ አሁን አንድ ስፍራ ቀረን አይደል? እሱም የትኛው ነው? ሰማይ። ለምንድን ነው በሰማይስ የለም የተባለው? በሰማይ ያልወደቁ መላእክት አሉ፣ ሌሎችም ፍጥረታት እንዳሉ እናምናለን። እነሱ ስለምን አይችሉም? አይችሉም። የማይችሉትማ የራሳቸው የሆነ ህይወት አላቸው ነው አላቸው የላቸው። ማን ስለማን ህይወቱን ሊሰጥ ይችላል? መጀመሪያ የተቀበለው የእሱ የሆነ የለውምና